يسعد فؤادي كلما ذكر الحبيب ترنما، ذاك الذي رب العلا صلى عليه وسلم. نبي رب العالمين الصادق الهادي الأمين الطاهر الدمث الذي للحق صار معلما، للحق صار معلما. ذاك الذي رب العلا صلى عليه وسلم، صلى عليه وسلم.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أفضل الرسل وخاتم أنبيائه محمد الصادق الأمين المبعوث إلى الأحمر والأسود أجمعين، وعلى آله وصحبه حملة لواء الدين، وعلى من تبعهم بإحسان من الأئمة والهداة والدعاة والأتقياء والصالحين، وعلى كل من سلك سبيلهم إلى يوم الدين. وبعد، السلام عليكم ورحمة الله وبركاته. ውድ የተከበራችሁ ወንድሞቼ እንዲሁም ይህን የምታዳምጡና የምትከታተሉት ሁሉ አላህ ሱብሓነሁ ወተዓላ ለዚህ ለተከበረው ቀን አድርሶን ስላሰባሰበን ጌታ ምስጋና ይገባዋል። አላህ ሱብሓነሁ ወተዓላ ያላረገን ጌታ፣ መዲና ላስቀመጠን ጌታ ምስጋና ይገባዋል። ብዙ ኒዕማ አለ የማንልከው ቆጥረን የማንጨርሰው፣ ያ ሁሉ ምስጋና ይገባዋል። ለምን ለኢን ሸከርቱም ለአዚደነኩም ነው አላህ ሱብሓነሁ ወተዓላ ያለው፣ ብናመሰግነው ይጨምረናል። ስለዚህ ሁላችንም ልናመሰግነው ይህን ያለንበትን ኒዕማ ልናስታውሰው ይገባል ማለት ነው። በመሆኑም መዲና ተቀምጠን የረሱልን ዓለይሂ ሰላቱ ወሰላም ታሪክ ማወቅ ግዴታ ነው። በማንኛውም ቦታ ቢሆን ግዴታ ነው። ግን መዲና ላይ ያለን ሰው ደግሞ በተለይ ሁሱስየትን ማወቅ አለብን ማለት ነው። ስለዚህ ዛሬ የተመረጠው ስለ ረሱል ዓለይሂ ሰላቱ ወሰላም ታሪክ ተወለዱበት ተዝርያቸው ጀምሮ እስከ ወፋታቸው ድረስ ያለውን አልሙባረክ ፉሪ ሰፊዩ ረህማን አልሙባረክ ፉሪ የሚባሉት የጻፏት አጠር ያለች መጠን ያለች ረውደቱል አንዋር ፊ ሲረቲ ነቢይ ሙኽታር ሰለላሁ ዐለይሂ ወሰለም የምትባል ኪታብ ስላለች ያችን ዛሬ እንጀምራለን ማለት ነው። ለመሆኑ የረሱል ዓለይሂ ሰላቱ ወሰላም ሲራን ማወቅ ለምን ይጠቅማል? ለምንድን ነው የተመረጠው? ይህንን ማወቅ ምን ያደርግልናል ላለው የረሱልን ዓለይሂ ሰላቱ ወሰላም ሲረተ ነቢይ መማር ሚን አሽረፊ ዑሉሚ ወአዕዚሃ፣ የረሱል ዓለይሂ ሰላቱ ወሰላም ታሪክ መማር ከዑሉሞች ሁሉ የተላቀውና የተከበረው ነው። ተፈላጊውም እሱ ነው ማለት ነው። ለምን አዓዝ ሆነ፣ ለምን አሽረፍ ሆነ ቢባል ማንኛውም ሰው ዲኑንም ቢሆን ነቢዩንም የሚያውቀው ታሪክን በማወቅ ነው ማለት ነው። ዝም ብሎ ሲሉ ሰማሁ ብዬ ላለው ነቢይ እንዳይሆንበት ታሪክ ካላወቀ ዲኑ ምን እንደሆነ ያውቅ። ረሱል ዓለይሂ ሰላቱ ወሰላም ማለት ማን ናቸው ቢሉት ካላወቀ ችግር ነው ማለት ነው። ስለዚህ ይህንን ለማድረግ ለማወቅ ነው የሚጠቅመው ማለት ነው። የረሱል ዓለይሂ ሰላቱ ወሰላም ታሪክ ማወቅ ማለት ነው። የረሱል ዓለይሂ ሰላቱ ወሰላም ታሪክ በሀገራችን ብዙውን ጊዜ ተውሂድ አይታወቅም። ከተውሂድም ወዲህ ረሱል ማን እንደሆኑ የሚያውቅ የለም። አዋሙን ተውትና ወለው ደረሰ ሙተዓሊም የሚባለው እንኳ ረሱል ዓለይሂ ሰላቱ ወሰላም አሳክቶ ቢጠይቁት የሚያውቅ የለም። ለምንድን ነው ይሄ? የታሪክን እንትን ባለመማራችን ታሪክን ባለማወቃችን ምክንያት ነው ማለት ነው። ታሪክን በየመዳሪሳችን ስናየው በተማርንባቸው ቦታ ስለ ታሪክ የለም። ቁርአን ቀራለን፣ ይሄ ቀራ ወደ ነህው ወደ ተፍሲር ወደዛ ነው እንጂ አንድ እንኳን የታሪክ ኪታብ ተምረን እንትን ተግባር ላይ የዋለ የለም ማለት ነው። እዚህ ሀገር ግን ገና ማዕሀድ ሲጀመር፣ ገና ሲጀመር ሙተወሲጥ ሲጀመር አንደኛው ማዳ ታሪክ ነው። ለምን ታሪክ አስፈላጊ ነው። ስለዚህ ታሪክን ማንበብ መማር ማገናዘብ አለብን ማለት ነው። ስለዚህ አሁን ታሪክ ስንመለከት እኛ እንኳን በሀገራችን አሁን ታሪክ የለንም። ታሪክ አለ ግን አልተማርነውም። ማንኛቸውም አሁን እዚህ ያለነው ሰው ብንጠያየቅ አሁን እስቲ አባትህን ቁጠር ብንባል እንቆጥራለን? እንቆጥራለን። አምስት አያት መቼም ሙምኪን ጎበዝ የተባለ አምስት አያቶችን ይቆጥር ይሆናል። ጎበዝ የተባለ ስድስት ይሆን እንዲያ ስድስት ላድርግለት አልተበለዛ ስድስተኛ እጃ ከየት እንደመጣ አውቅ። ይሄ እንግዲህ ትምህርቱ ያለመማራችን ትምህርቱን ያለመውሰዳችን ነው እንግዲህ ማለት ነው። ዝርያውን እንኳን ማወቅ ያቃተን ማለት ነው። ሌላ እንግባና ዛሬ ረሱል ዐለይሂ ሰላቱ ወሰላም ማን ናቸው? አስላቸው ወዴት ነው? ወዴት ተገኙ? አህዋላቸው ቀብለ ንቡዋ እንዴት ነበረ ነው። ባዕደ ንቡዋ ያለው ኢንሻአላህ እንመጣለን። ደግሞ ዛሬ ግን ያደረሰን ሰዓት አስላቸው የት ተገኙ፣ ቀብለ ንቡዋስ የትን ያህል ባህሪ ነበራቸው፣ በምን አይነት ነበር የሚተዳደሩት ያለው እናያለን። ረሱል ዐለይሂ ሰላቱ ወሰላም ብሎ ማለት هو አክረሙ ኸልቂላህ አላህ ፍጥረታቶች የተከበሩ የተላቁ የሆኑ ወአፍደሉ ሩሱሊ ወኻተሙ አንቢያኢ ሙሐመድ ብኑ ዓብድላህ ይባላሉ። ስማቸው ሙሐመድ ብኑ ዓብድላህ በመባል ይታወቃሉ። አልሙባረክ ፉሪ እዚህ ቦታ ላይ ወደ 21 አያታቸውን ቆጥረዋል። 21 አያታቸው ናቸው የቆጠሩት፣ 21 ቆጥረዋል። ከ21 ወዲህ ያሉትን ደግሞ ከአድናን እስከ እስማኤል ያሉትን መኖራቸውን ቆጥረው ሲያበቁ ግን ولكن لم يعرف بالضبط عدد ولا أسماء من بينه وبين إسماعيل ብለዋል። ከአድናን እስከ እስማኤል ያለው አደዱ አይታወቅም፣ ስማቸውን በትክክል አይታወቅም ብለዋል። መኖሩ ይታወቅም ግን በትክክል ከአድናን እስከ እስማኤል ድረስ በዛ ዝርያ መምጣታቸውን ተናግረዋል። እንደውም አልረሒቁል መክቱም የሚባለው ኪታባቸው ላይ ከረሱል ዐለይሂ ሰላቱ ወሰላም እስከ አድናን አንድ ፈስል አድርገው፣ ከአድናን እስከ እስማኤል አንድ ፈስል አድርገው፣ ከእስማኤል እስከ አደም አንድ ፈስል አድርገው ቆጥረዋል ማለት ነው። ይህች ኪታብ ግን አጠር በማድረግ ከአድናን ከረሱል ዐለይሂ ሰላቱ ወሰላም እስከ አድናን ያሉትን ቆጥረዋል። እሳቸውም ማን ይባላሉ? በፍጥነት አነባቸዋለሁ። ሙሐመድ ብኑ ዓብድላህ እብኑ አብዱል ሙጠሊብ። አብዱል ሙጠሊብ እስሙ ሸይባ፣ ሸይባ በመባል የሚታወቅ ነው። አብዱል ሙጠሊብ ማለት ነው። እብኑ ሃሽም እስሙሁ ዓምር፣ ሃሽም ዓምር ይባላሉ። ሃሽም የተባሉበትም ወደ ፊት እናየው ይሆናል ማለት ነው። እብኒ አብዲ መናፍ፣ አብዲ መናፍ ይባላሉ። ስሙ ሙጊራ ይባላል። የሙስታቸው ስማቸው። እብኑ ቁሰይ እብኒ ኪላብ፣ ቁሰይ እስሙ ዘይድ ይባላል። እብኑ ኪላብ እብኒ ሙራ እብኒ ከዕብ እብኒ ሉአይ እብኒ ጋሊብ እብኒ ፊህር እብኒ ማሊክ እብኒ ነድር እብኒ ኪናና እብኒ ኹዘይመ እብኒ ሙድሪከ እብኒ ኢልያስ እብኒ ሙዳር እብኒ ኒዛር እብኒ ማዕድ እብኒ አድናን ይሄ ይባላሉ ማለት ነው። እነዚህ 21 አያቶች ናቸው። እስከ 21 ያሉትን ቆጥረዋል ማለት ነው። እብኑ አልሙባረክ ፉሪ። ነድር የሚባለው ስሙ ቀይስ ይባላል። እንትና ሉአይ ይባላል፣ ስሙ ዓሚር ይባላል ማለት ነው። ያው ሁላቸውም ጋሊብ በኩንያ ስለሚያስገልቡ ለዛ ነው ማለት ነው። ስለዚህ ረሱል ዐለይሂ ሰላቱ ወሰላም ስማቸው ሙሐመድ ብን ዓብድላህ ይባላል ማለት ነው። አባታቸው ዝርያ በምን ሲሆን የእናታቸው ዝርያ እናታቸው ማን ይባላሉ? ከማን ነው የተያዙት? ዝርያቸው እንዴት ነው? እሱም ተቀምጠዋል አስቀምጠዋል። እናታቸው ኡሙሁ አማ እሙሁ ሰለላሁ ዐለይሂ ወሰለም ይሄ አሚነቱ ቢንቱ ወህብ ብኒ አብዲ መናፍ ብኒ ዙህራ ብኒ ኪላብ። ኪላብ የረሱል ዐለይሂ ሰላቱ ወሰላም ስንተኛ አያት ነው? አምስተኛ አያት ናቸው። ኪላብ ወጀዱ الخامس للنبي صلى الله عليه وسلم من جهة أبيه አምስተኛ አካካያቸውንም አያታቸው ነው ኪላብ። እንደገና በእናታቸው በኩል ደግሞ ስንተኛ አያታቸው ነው? አራተኛ። ቢንቱ ወህብ፣ አብድ መናፍ፣ ዙህራ፣ ኪላብ አራተኛ አምስተኛ አራተኛ ማለት ነው። በዛኛው አምስት በዚህኛው አራት ማለት ነው። ስለዚህ ይገናኛሉ ማለት ነው። እንዳይወረድ فأبوه وأمه صلى الله عليه وسلم من أصل واحد كان أصل ናቸው። يجتمعان في كلاب واسمه حكيم ሐኪም ተብሎ ነበር ስሙ የሚጠራው። ግን ኪላብ ለምን ተባለ ቢባል وقيل عروة ይባላል። ኪላብ የተባለበት لأنه كان يكثر الصيد بالكلاب በውሻ ማደን ያበዛ ነበረና እንግዲህ በዛው በውሻው ተሰየመ ኪላብ አሉ። አንድ ሰው ባዘወተረበት ላይ ይጠራል፣ እሱም በዛ የሚያደርግ ማለት ነው። ይሄ የነሰባቸው ነው። ነሰባቸው ሸሪፍ የሆነ ነሰባቸው ይሄ ነው። አጠራጠር ለማድረግ ማለት ነው። ባለበለዛ ቁሰይ የሚባለው ታሪክ ሲወራ በጣም ትልቅ ታሪክ ያለው መካን እንዴት እንደነበረ ቁሰይ ሳይመጣ በስተፊት የነበሩት የበኑ ከኢሳ በስተፊት ጀምሮ 300 ዓመትን መካን ያስተዳደሩ በኑ ኹዛዓ የሚባሉ ነበሩ። ከበኑ ኹዛዓ ዝርያ ነው ቁሰይ ይሄን ነገር ከዝርያቸው በማግባት ወደ ራሳቸው ወደ መካን ወደ መቆጣጠር ያደረሱት ማለት ነው። በጣም ትልቅ ታሪክ አላቸው ማለት ነው። በታሪክ ወተ ግን ይሄ አጠር አጠር ያለ ስለሆነ ለማየት አንችልም እንጂ ማለት ነው። ወቀቢለቱ ሰለላሁ ዐለይሂ ወሰለም ይሄ ቀቢለቱ ቁረይሽ አልመሽሁር ለሃ ቢሸረፍ የረሱል ዐለይሂ ሰላቱ ወሰላም ዝርያ ቀቢላቸው ቁረይሽ ይባላል። እሳቸውም ደግሞ ቁረይሽ የምትባለው ማንኛውም ሰው በልቅና ተመስክሮላታል። ወሪፋዐተ ሻን ወልመጅድ አልአሲል ወቀዳሰት المكان بين سائر العرب ማንኛውም አረብ ትልቅ ቦታ እንደነበረችና የተከበሩ መሆናቸውን የመሰከሩላቸው ቁረይሽ የሚባል ዝርያ ነው ረሱል ዐለይሂ ሰላቱ ወሰላም የነበሩት ማለት ነው። ቁረይሽ ብሎ ማለት ለቀቡ ፊህር ብኑ ማሊክ፣ የፊህር ብኑ ማሊክ ለቀብ ቁረይሽ ይባላል ማለት ነው። እንግዲህ ቀቢላ ቁረይሽ ተብላ የተጠራበት እሱ ነው። ወይንም ነድር ብኑ ኪናና የሚባለው የእሱ ለቀብ ነው ይላሉ። ከሁለት አንደኛቸው ለቀብ ቁረይሽ ይባላል። በዛው ተነስቶ ቁረይሽ በማለት ተጠርተው ይታወቃሉ ማለት ነው። ስለዚህ አሽራፉ ለአረብ ናቸው ማለት ነው። ወኩሉ من رجال في هذه القبيلة كانوا سادات وأشرافا ورفعة وأشرافا في زمانهم ጊዜያቸው ይሄ ሁሉ ቀቢላ በጣም ትልቅ የተከበሩና በጣም ሹማምንት እንደነበሩ ነው የሚታወቀው። ወቀድ امتاز منهم قصي ግን ቁሰይ ስሙ ዘይድ የሚባለው እነሱ መካከል የተለየ ባህሪ ያለውና የተለየ ሰው ነበረ ማለት ነው። بعدة ميزات በብዙ አይነት መለያዎች የተለየ ነበረ። فهو أول من تولى الكعبة من قريش ሑለይል የሚባል የኹዛዓ ዝርያ ነበር ሲመራው የነበረው። ቁሰይ በነገራችን ላይ አጠር ያለ ታሪኩ አባቱ ሙቶ እናቱ ሌላ ታገባለች። ሌላ ገብታ ጀሃተል ሻም ነበር የወሰደችው። ኋላ ትልቅ የሆነ ጊዜና ተመልሶ ወደ ሀገር መጣና ዝርያው ስለሚታወቅ ሑለይል የሚባል የአሽራፎች የዛ ጊዜ ሲገዛ የነበረውን ሰውዬ ሑባ የምትባል ልጁን ዳረው። ከዛ እንደገና እሷን በኋላ እሷን ታገባ በኋላ ልጆች ወለደ ያሰባሰበና ቤተሰብን ታገኘ በኋላ መቆጣጠር አለብህ በማለት ካዕባን ተቆጣጠረ ማለት ነው። ብዙ ውጊያ አሳልፎ ተቆጣጥሯል። ከዛ እንግዲህ ብዙ አይነት ስራን ካዕባ ላይ የሰራው ቁሰይ ይባላል ማለት ነው። እንግዲህ وهو أول من تولى الكعبة من قريش ቁረይሽ ዝርያ መጀመሪያ ካዕባን ሹም ሆኖ የተሾመው እሱ ነበረ ማለት ነው። فكانت إليه حجابتها وسجانتها أي كان بيده مفتاح الكعبة يفتحها لمن يشاء ومتى شاء። የመካ ግርድዋም ቢሆን ጥበቃዋም ቢሆን ማንኛውም በሱ ነበር፣ ሚፍታሁም በሱ ነበር። ለፈለገ ጊዜ ይከፍታል፣ ለፈለገው ጊዜ ይተወው ነበረ። وهو الذي أنزل قريشا ببطن مكة። የዛ ጊዜ ቁረይሾች ተበታትነው በየቦታው ነበር ያሉት፣ ግን መካ ውስጥ እንዲሰባሰቡ ያደረጋቸውም እሱ ነበር። وأسكنهم في داخلها መካ ሐረም ውስጥ እንዲትቀመጥ ያደረጋቸውም እሱ ነበር። وكانوا قبل ذلك في ضواحيها وأطرافها متفرقين بين قبائل أخرى በየቦታው ነበሩ ያሉት ማለት ነው። وهو الذي أنشأ السقاية والرفادة ሲቃያና ሪፋዲያንም መጀመሪያ የጀመረው እሱ ነው። ሲቃያ ማለት ምንድነው? ሪፋዲያ ማለት ምንድነው? እንየው። ሲቃያ ብሎ ማለት ماء عذب من نبيذ التمر والعسل والزبيب ونحوه የሚጣፍጥ የሆነ ውሃ ከአሰል ወይም ከዘቢብ ከተምር ተጨምቆ ጭማቂ ማለት ነው። በዘመናችን ጭማቂ ያስለመደው እሱ ነው ማለት ነው። እንግዲህ وكان يعده بحياض من الآدم يشرب الحجاج ያንን ያጠራቀምና ተከሌ የተሰራ ሐውድ ነገር ማስቀመጫ ያደርግና እዛ ውስጥ ያስቀምጣል። ሁጃጆች ከዛ ይጠጡ ነበረ ማለት ነው። ሪፋዳ ብሎ ማለት ደግሞ طعام كان يصنع له في الموسم በሐጅ ጊዜና ለሁጃጆች የሚሰራ ምግብ ሪፋዳ ይባላል። ይሄን ሁለቱን መጀመሪያ የጀመረው እሱ ነበረ ማለት ነው። ሌላኛው ደግሞ وقد بنى قصي بيتا في شمال الكعبة ከካዕባ በግራ በኩል ሽማል በሚባለው በኩል በይት ሰርቶ ነበረ። عرف بدار الندوة ዳሩ ነድዋ ተብሎ በሚታወቅ ቦታ ላይ የሰራው እሱ ነበረ ማለት ነው። وهي دار شورى قريش የቁረይሽ ሰዎች ያንን የማንኛውም ነገራቸውን ቆርጡበት የሚሰሩበት ቦታ ዳሩ ነድዋ ተብሎ የሚታወቅ የመሹራ ቦታቸው ቤተ መንግስታቸው እዛ ላይ ነበረ ማለት ነው። እንግዲህ ወመርከዙ ተሐሩካት الاجتماعية اجتماع መርከዛቸው ነበረ። فكان لا يعقد نكاح ولا يتم أمر إلا في هذه الدار። ኒካህ የሚታሰረውም እዛ ቦታ ነበረ። እንዲሁም ደግሞ ማንኛውም ነገር የሚታሰርበት የሚቋጠርበት እዛ ቦታ ነበረ። ሽማል ካባ ዳሩ ነድዋ ተብሎ የሚባል ቦታ ላይ ቤተ መንግስት የሰራው እሱ ነበረ ማለት ነው። ወካነ ቢየዲሂ ሊዋኡ ወልቂያዳ እንዲሁም ደግሞ የጦር ዊዛራም እሱ ነበር፣ የጦር ሰራዊት ኃላፊም እሱ ነበረ፣ ባንዲራ ሰሪውም እሱ ነበረ ማለት ነው። ፈላ ቱዕቀዱ ራያቱ ሐርቢን ኢላ ቢየዲሂ እሱ ነበረ መጀመሪያ አንድ ዘመቻ ሊያዘምት ሲከጅል የሚያዘው እሱ ነበር። ወካነ ከሪመን ዋፊረ العقل صاحب كلمة نافذة في قومه በአረቦቹ ዘንዳ በጣም የተከበረ እንዲሁም ንግግሩ የሚሰማ አቅሉ ካሚል የሆነ በጣም ከሁሉም ሪጃሎች ውስጥ የታወቀ ቁሰይ በመባል ዘይድ የሚባለው ሰውዬ ነበረ ማለት ነው። ይሄ ቀቢላቸው ሐሽሚያ ይባላል፣ ቁረይሽያ ይባላል። ኡስራቸው እሳ ማን ይባላል? ኡስራቸው ደግሞ ሰለላሁ ዐለይሂ ወሰለም በቱዕረፉ ቢልኡስረት الሐሽሚያ ዝርያቸው ደግሞ ዋናዎቹ ሐሽሚ ተብለው ደግሞ የሚታወቁ ኡስራ ነበር ያላቸው። ንስበቱ ኢላ ጀዲ ሳኒ ሐሽም ሁለተኛው አካካያቸው ወይም ሁለተኛው አያታቸው ሐሽም ወደሚባለው ሰውዬ የተጠጋች ማለት ነው። ሐሽም ብሎ ማለት ስሙ አምር ነው ብለናል ቅድም። አምር ሐሽም ተብሏል። ግን ሐሽም የተባለበት ለምንድን ነው? ወቀድ ወሪደ ሐሽም ሚን መናሲቢ ቁሰይን ሐሽም ደግሞ ከቁሰይ ያደረጋቸው ነገሮች እጣዎች የወረሰው ምንድን ነበር? አሲቃየተ ወሪፋዲያ ሪፋዲያንና ሲቃያን ሪፋዲያ ሲቃያን አየናውን። ሪፋዲያ ብሎ ማለት ምግብ ማዘጋጀት፣ ሲቃያ ብሎ ማለት መጠጥ ማዘጋጀት፣ ይሄን የሚሰራው እሱ ነበረ ማለት ነው። ثم ورثها أخوه المطلب ሐሽም ሲሞት እንደገና ሙጠሊብ የሚባለው ወረሳት ስራ። ثم أولاد هاشم إلى أن جاء الإسلام وهم على ذلك ከሙጠሊብ ለጥቀው እንደገና የሐሽም ልጆች እንደገና ወረሱ ማለት ነው። አሁንም ይሄን መቼ ድረስ ረሱል ዓለይሂ ሰላቱ ወሰላም እስከመጡ ድረስ ኢላ እንጂ እስላሙ ማለት እስልምናው እስከመጣ ድረስ መጤው አይደለም። ረሱል ዓለይሂ ሰላቱ ወሰላም እስልምናው እንደገና ያለውን የድሮውን ተውሂድ እንደገና እስካስተካከሉ ድረስ ማለት ነው። እንግዲህ ወካነ ሐሽሙን አዕዘመ አህሊ ዘማኒሂ ሐሽም የሚባለው ከዘመኖቹ ሰዎች በጣም ትልቁ ነበረ እና ካነ የሕሹሙ الخبز أن يفتته في اللحم በለሕም ላይ አድርጎ ያንን ኹብዝን ይሰራ ነበር ማለት ነው። ያን ለሁጃጅ ይሰራ ነበር። ፈየጅዐሉሁ ሰሪደን ፍትፍት ያደርገው ነበር። ኹብዝን ፈርፍሮ በስጋ አድርጎ ያንን ያበላ ነበርና ሐሽም ተብሎ ተጠራ። ثم يتركه ليأكل الناس فلقب بهاشم واسمه عمرو ለዚህ ተብሎ ሐሽም ተብሎ ተጠራ። ስሙ አምር ይባላል ነው። وهو الذي سن الرحلتين የተለየ ባህሪ ደግሞ ያለው እሱ ምንድነው? ሁለቶችን ጉዞዎችን መጀመሪያ የጀመረው ሐሽም ነበረ ማለት ነው። رحلة الشتاء إلى اليمن ورحلة الصيف إلى الشام። ሁለቶቹም የጉዞ አይነቶች ያደረገው እሱ ነበረ። አንደኛው የቀዝቃዛውን ጉዞ ወደ የመን ነበር ያደረገው። የሙቀቱን ጉዞ ወደ ሻም ነበረ። በዘመናቸው የመንና ሻም በጣም የተከበሩ አገሮች፣ በጣም ለመታየት ቱሪስት የሚሄድባቸው አገሮች ነበሩና የመን በጣም ደስ ስለምትል ወደዛ ነበረ እንትን ማለት። ወካነ ዩዕረፉ ቢሰይድ አልበጥሐ ሰይድ አልበጥሐ ተብሎ ይታወቅ ነበረ ማለት ነው። ሐሽም እንግዲህ ማለት ነው። ሐሽም ሌላ ታሪክ አለ። ወሚን ሐዲሲሂ የሐሽም ሐዲስ ደግሞ አነሁ መረ ቢየስሪብ የዛ ጊዜና መዲና የስሪብ ተብላ ነበር የምትታወቀውና የስሪብ በምትባለው በዚህ ቦታ ላይ ሲያልፍ ወሆ ፊ ጦሪቂ ቲጃረት ኢለ ሻም ነበር። ፈተዘወጀ ሰለማ ቢን ዓምር ሚን በኒ ዓሊ ብን ነጃር ከበኑ ነጃር ዝርያ የሆነችን ሰለማ ቢንት ዓምር የምትባለውን አገባ ሐሽም የዛ ጊዜ ሲያልፍ በዚህ ማለት ነው። ወአቃመ ዐንደሃ ፈትረተን ነጋዴዎች በዛ ጊዜ ሲሄዱ ቀስ እያለ ነበር የሚሄደውና ትንሽ እሷን ስላገባ ጥቂት ተቀመጠና ثم مضى إلى الشام وهي حامل ሱብሃንአላህ የዛ ጊዜ በጣም አራቱ ነበር የሚረገዘው። እሷ አርግዛለች፣ እሱም ወደ ሻም ሄደ። ፈማተ ቢገዛ من أرض فلسطين ፈለስጢን የሚባለው ቦታ ላይ ገዛ በምትባል ቦታ ፈለስጢን የሚባለው ሀገር ላይ ገዛ በምትባለው ቦታ እሱ ሞተ፣ እዛው ቀረ ማለት ነው። ወለደት ሰልማ ኢብነን ቢልመዲነቲ ሰመትሁ ሸይባ፣ ሸይባ የሚባል ስሙን ሸይባ ብላ መዲና ላይ ሰልማ አንድ ልጅ ወለደች። ሸይባ ያለችው لشيب في رأسه ራሱ ላይ ሸበት ነበረው ሲወለድና ነጭ ጠጉር ይዞ ሲወጣ ሸይባ ብላ ጠራችው ማለት ነው ሰልማ። ونشأ هذا الطفل بين أخواله في المدينة መዲና የትሪብ ውስጥ፣ የትሪብ አሁን መዲና የምትባለው የረሱል ከተማ ውስጥ አደገ። በእሹማዎቹ መካከል። እሹማ በአንዳንድ ሀገር የእናት ዘመድ እሹማ ነው የሚባለው፣ በአንዳንድ ሀገር የአጎት ነው የሚባለው። ስለዚህ በአጎቶቹ መሃል ሆኖ አደገ። የአባቶቹን ዝርያ አያውቅም። እንደዚህ ሆኖ አደገ ይሄ ሸይባ የሚባለው ልጅ ማለት ነው። እንግዲህ ولم يعلم به ولم يعلم به أعمامه بمكة حتى بلغ نحو 7 سنين أو 8 سنين 8 ወይም 7 ዓመት እስከተደረሰ ድረስ በመካ ያሉት አጎቶቹ አላወቁም መዲና ወንድማቸው ልጅ መውለዱን ማለት ነው። ብቻ ወንድማቸው በዛ ውስጥ ሙቶ ቀረ መባል የሚያውቁት ልጅ መኖሩን ያውቁምና 7 ዓመት አካባቢ ሲደርስ ታወቀ። علم به عمه المطلب ሙጠሊብ የሚባለው አጎቱ አወቀ ማለት ነው። እንግዲህ አሙ አልሙጠሊብ የሚባለው አጎቱ ሲያውቅ فذهب به إلى مكة መጣ። እንግዲህ አጠራጠር እያደረጉ ስለሆነ ነው። ከዛ ሲሰማ መጣና ሲፈልግ አገኘው። ሲያገኘው ይዞት ወደ መካ ሄደ። فلما رآه الناس ظنوه عبده ሲያዩት ሙጠሊብ እናቴ ልጅ ባሪያ ገዝቶ መጣ በማለት አወቁትና فقالوا عبد المطلب አብዱል ሙጠሊብ ተብሎ ተጠራ። ሸይባ ያለው ስሙ ቀረና አብዱል ሙጠሊብ ብለው ጠሩት ማለት ነው። አብዱል ሙጠሊብ ስሙ ሸይባ ነበረ ማለት ነው። ለምን ያጎቱ ስለወሰደው ባለ ለምን ሐሺም መውለዱ አይታወቅም። የወንድም ልጅ አላ ድንገት ነው የወሰደው። ለዚህ ነው فاشتهر بذلك። ለምንድን ነው ባሪያ ያሉት? አይመስልም እንደሳቸውን። وكان عبد المطلب أوسم الناس وأجملهم وأعظمهم قدرا። አብዱል ሙጠሊብ ይተዋወቃል። የእሳቸውን መምሰሉን አለ ግን ስለማያውቁት ምንድን አሉት? የሙጠሊብ ባሪያ በማለት ጠሩ ማለት ነው። አብዱል ሙጠሊብ እንግዲህ ከሰዎች መካከል የሚያምር በጣም ትልቅ ያለው ደረጃው ትልቅ የሆነ ነበረና وقد شرف في زمانه شرفا لم يبلغه أحد። በሱ ዘመን ደግሞ አብዱል ሙጠሊብ ማለት ሸይባ በጣም ትልቅ ደረጃ ደረሰ በዘመኑ ማለት ነው። እንግዲህ እንደሱ ያለ ሸረፍ ያለው ነበር የለም ነበር። ካነ ሰይደ ቁረይሽ ወሳሂበ ዒሪ መካ፣ የቁረይሽ ዋናው ኃላፊውና የመካ ግመሎች ባለቤት ኃላፊ ሆነ ማለት ነው። እንግዲህ አብዱል ሙጠሊብ شريفا مطاعا جوادا በጣም የተከበረ ንግግሩ የሚሰማ ቸር ነበረ ማለት ነው። እንግዲህ ሰማ በፈያድ ፈያድ ተብሎ ደግሞ ስሙ ተባለለት። ለምን? ቢሰኻኢሂ በጣም ትልቅ ቸር ስለነበረ ፈያድ ነው። ፈያድ ማለት በጣም የሚንቧቧ ማለት ነው። ወደ ኋላ የሚያይ ያልቃል ብሎ የማይፈራ የሚያበላ ስለነበረ ፈያድ ብለው ጠሩት ማለት ነው። እንግዲህ كان يرفع من مائدته للمساكين والوحوش والطيور ከማኢዳው ከምግቡ ቦታም ላይ ከመጣዕሙ ለመሳኪኖችም ይወዛ ነበር፣ ለበራሪዎችም ለዱር አውሬዎችም ይወሰድ ነበር ማለት ነው። እንግዲህ በጣም ቸር ነበረ ማለት ነው። فكان يلقب بمطعم الناس في السهل والوحوش والطيور في رؤوس الجبال ይህን ተብሎ ይጠራ ነበር ማለት ነው። እንግዲህ በሚዲያው ላይ የሰዎች መጋቢ የበራሪና የአውሬዎች ደግሞ በተራራ ላይ መጋቢ ተብሎ የሚታወቅ ስም ነበረው ማለት ነው። ካነ يلقب بمطعم الناس في السهل والوحوش والطيور في رؤوس الجبال ተብሎ ለቀብ ተደርጎለት ነበረ። ይሄን እጠይቃለሁ ተቀበሉ። ጥያቄ አለ እንደው ዝም ብሎ ወግ ብቻ እንዳይመስላችሁ። ስለዚህ ይሄን ተብሎ የሚታወቅ ነበረ ማለት ነው። وقد تشرف بحفر بئر زمزم بعد أن كان قد درسها جرهم عند جرائهم على مكة። ደግሞ ሌላ የተላከበት ባህሪ ዋነኛው ነበር ምንድን ነበር? አብዱል ሙጠሊብ ደግሞ ዘምዘምን የቆፈረው እሱ ነበረ ማለት ነው። ዘምዘም ዛሬ ድረስ በረካ ያለው ውሃ ብሎ ረሱል ዐለይሂ ሰላቱ ወሰላም የጠሩት ዛሬ ድረስ ሁሉ የዓለም ሙስሊሞች የሚፈልጉት የሆነው አልሐምዱሊላህ እኛን አብቅቶን ይኸው በየቀኑ የምንጠጣው የሆነ ዘምዘምን እሱ ነበረ የማሳው ማለት ነው። ዘምዘም ፊትስ አልነበረም እንዴ? ነበረ፣ ግን መካ ላይ ጅርሁሞች ነበሩ። ስለዚህ ደግሞ ጎርፍ መጥቶ እልምልም አድርጎት ነበረ፣ ጠፍቶ ነበረ ማለት ነው ያለው ቦታ። ስለዚህ እዛ ላይ እሱ እንዲምስ ተደረገ። ወካነ ቀድ ኡሚረ ቢሐፍሪሃ ፊ መናም፣ ይህም ደግሞ በምናሙ ነበረ እንዲህ መስጊድ ታዘዘው ማለት ነው። ቦታው ተነግሮታል። እንዲህ ያለ ቦታ አለ ዘምዘም፣ ያንን ማስና ይወጣል ተብሎ ተነግሮታል። በዛው በምናሙ የተነሳ ያን ምሶ በዚህም ላይ በጣም ልግና ያገኘበት እሱ ነበረ ማለት ነው። በአብዱል ሙጠሊብ ዘመን ሌላ ትልቅ ክስተት ተከሰተ። ደግሞ ያ ክስተት ምን ነበረ? ወቃት ሐዲሰቱል ፊል፣ የዝሆኖች ጦር በዘመናቸው ነበር የመጣው ማለት ነው። ይሄ የዝሆን ጦር جاء أبرهة الأشرم من اليمن ب60,000 جندي من الأحباش፣ ከአሕባሾች ይዞ 60,000 ወታደሮችን ይዞ ካዕባን ሊያፈርስ መጥቶ ነበር። አብርሃ የሚባል መሪያቸው ምንድን ነበረ? ዝሆን ነበረ። ዝሆን የእንስሶች ሁሉ ትልቅ ዋናው ግዙፍ እንስሳ እሱ ነው። እሱን ጋልቦ ነው የመጣው። የዛ ጊዜ ዝሆን ጋልቦ መጣ ብሎ ማለት ዛሬ ይሄን ዓለምን የሚያጠፋ መሳሪያ ይዞ ማለት ነው፣ በዘመናቸው ማለት ነው። ስለዚህ በዝሆን ታጅቦ ነበር የመጣው ይሄ አብርሃ የሚባለው ማለት ነው። በነገራችን ላይ አብርሃ የሚባለው የተነሳው ከኢትዮጵያ ነው፣ ከሀበሻ ነው። የመጣበትን ባህሪው የመን የዛ ጊዜ ኪስራዎች የመንን ያስተዳድሩ ነበርና የመን ውስጥ ሱረቱል ቡሩጅ ላይ የተጠቀሰው ታሪክ አለ። እንደዛ አድርጎ ያንገላታ የነበረ መንግስት ስለነበረ የሀበሻ ሹም በድሮም ጀምሮ በማስታረቅና ሰውን ሱልህ በማድረግ ይታወቃል። ስለሚታወቅ አብርሃ ነበር የላከው። ላ ይሄ እንትና ነጃሺ ነበር የላከው፣ የዛው ሹም ማለት ነው። በዛ ጊዜ የነበረው ሹም ነበር የላከው። ሲልከው ምንድን ብሎ የላከው? ሊያስታርቁ እሱን ምክትል ኃላፊ አድርጎ ከሱ በላይ አንድ ሹም አድርጎ የአብርሃ በላይ አንድ ሹም አለ፣ ትልቅ ሹም፣ ያን አድርጎ ነበር የላካቸው። ስለዚህ እዚህ የነበረውን የመን የነበረውን በጣም ኃይለኛ ሙስሊሞችን ሲያንገላታ የነበረውን ሹም አባረው ባህር ለቀቁት፣ ባህር አስገቡት። አስገብተው ሁለታቸው ተሹመው እንደተቀመጡ ሰው ትሹም ጥጋብ ይሰማዋልና ያ ሀበሻ የመጣው ሹም መልሶ ጠገበ። እረኛ እንደዚህ አይደለም የመጣ ነው እባክህ እና ይሄን አታርግ ቢለው ኧረ ተፈለክ አንተንም እጨርስሃለሁ በማለት ጀመረው። ተከታዩን ማለት ነው። ታጨርስኝ አልጨርስህም አለና ገደለው። ገደለና አንተ የላክብን እንዲህ እንዲህ ነበረ፣ ግን ነገር ሲያጠፋ ገድዬዋለሁ ብሎ ወደ ሀበሻ ላከ። ከዛ እንደገና አንተ ሹም ያለው ብሎ ተዛ ተላከ ማለት ነው። ተሹም ያለው ብሎ ሲልክለት ተሾመና የመንን ሲያስተዳድር ሶንዓ ውስጥ ትልቅ ሶንዓ ውስጥ እንደተቀመጠ አረቦች ወደ መካ የሚመጡ ሰዎች ያል ምንድን ናቸው እነዚህ ሰዎች ይላል። በታሪክ ሲሰማ አይ እዛማ መካ የሚባል ውስጥ እንዳለ የሚዘይሩ ቦታ ምናምን አለ ሲሉት፣ እኔ ታዲያ ይሄንን ቦታ ሰርቼ ሰውን እኔ እዚህ አንድ ቱሪስት ቦታ አላደርግም እንዴ በማለት ጀመረ። ሶንዓ ውስጥ ሲጀምር ሰራ አንድ ቤት ሰራና ትልቅ አድርጎ ሰርቶ ወደ ሀበሻው ሹም ላከና እንዲህ አድርጌ ቤት ሰርቻለሁ በአንተ ስም ምናምን ብሎ ሲልለት ከዚህ ከአረቦች ሰማና አንድ ሰው የመን ውስጥ እኮ እንዲህ ያለ ቤት ተሰራ የመካን ቱሪስት ሊያስቀር ነው በማለት ሲሉት የሀገር ኩስን ሰበሰበና ይዞ ሄዶ ቀባው። ያንን ቤት ሲነሱ ጉድ ሆኗል፣ ተረጭቷል በምናምን በምናምን በምናምን። የዚህ ጊዜና ተናደደ። ሲናደድ ማን ነው የሰራው ሲል ይሄማ ከአረብ የመጣ ሰው እንዲህ አድርጎ የሰራው አለ። ከዛ እንደገና ያ በራእይ የተሰራ ነው፣ ይሄ ባላህ ትእዛዝ የተሰራ ነው። አላወቅም፣ ዲን የለውም ምን የለውምና ተቆጣና አጠፋለሁ ይሄን የአረብን ቤት አጠፋለሁ በማለት ቀስቅሶ መጣ። በየቦታው ያሉ ሰዎች ሲዋጉት እያቸነፈ ነው የሚመጣው። እያቸነፈ እያማረከ እየያዘ ሁሉንም አሐቢሽ የተባለን ሰበሰበና በአረፋ በኩል መጣ። ካዕባ ሊያጠፋ ማለት ነው እንግዲህ። ስለዚህ ይሄ ደግሞ በቁርአን ታሪክ ላይ አለም ተራ ላይ ተወስቷል እንዲህ አድርጎ ይታወቃል ማለት ነው። እንግዲህ ለምን ዙልም ሊሰራ ስለመጣ።
መጀመሪያ አስሉ መንሻው የመጣበት ሰውን ለማስታረቅ ነበር። ግን ሹመት ሲመጣ እያለ ፉጅሩነት እየመጣ እየመጣ ፋጅር ሆነና ካዕባ ሊያፈርብ መጣ ማለት ነው። እንግዲህ ስለዚህ ግዙፍ የተባለ ጦር በዝሆን የታደነ ይዞ ሲመጣ ያ ዘመን የአብዱል ሙጠሊብ ዘመን ነበር ማለት ነው። እንግዲህ ትልቁ ክስተት የነበረ ማለት ነው። فلما وصل إلى وادي محسر بين المزدلفة ومنى በሙዝደሊፋና በሚና መካከል ትልቅ ወንዝ አለ፣ ሙሐሲር ተብሎ የሚታወቅ ቦታ ነበረ። ወተሀያ للهجوم على مكة እንግዲህ መካን ሄዶ ንቅልቅል አድርጎ ለመጣል ለማፈራረስ ሲዘጋጅ አሁን ብዙ ታሪክ አለ ሊያስወጣ ነው እንጂ ከዚህ ከመውዱዓችን ቦታ አብዱል ሙጠሊብ የአብዱል ሙጠሊብ ግመል ጋፍ ወሰደ ማለት ነው። ይሰማል አብዱል ሙጠሊብ የሚባል ሹም እንደነበረ ያውቃል። ከዛ አብዱል ሙጠሊብ ግመላቸውን ፍለጋ ወደዛ መጡ። ሲመጡ ሹሙ መጣ ተባለ። እንግዲህ አብርሃ አከባበረና አላከና ትልቅ ሹም ናቸው በማለት ሊያረከባቸው ሲመጣ እሳቸው ግመላቸውን ለመውሰድ ነው የመጡት። ለምን ካዕባን ሌላ ጠባቂ እንዳለው ያውቃሉ። ለእኔ አሁን እንዲህ አድርገን ቤት ልናፈርስ ነው የመጣ መስላቸው፣ እኔ የግመል ባለቤት ነኝ፣ የቤቱ ባለቤት ሌላ አለ። ስለዚህ ግመሎችን ብቻ ስጡኝ። የዚህ ጊዜ ናቃቸው። እኛ የሚያልቀውን የሚያከብረውን ቤት ሊያፈርስ እየመጣ ነው፣ ይሄን ይላል ይሄ ሰው ስጡት ግመሉን ይሄዳል። እሳቸውም ግመላቸውን እንትን ብለው ተመልሰው የመካን ሰው በየቦታቸው ያዙ፣ ትልቅ ጦር ነው የመጣው ተጠንቀቁ፣ ራሳቸውን ያዙ በማለት ተመለሱ። እንግዲህ ቤቱን ጠባቂ ያለው ይጠብቅ በማለት ማለት ነው። የዚህ ጊዜ አላህ Subhanahu Wa Ta'ala ረቡል ዒዘት ወ ዐላ ኩሊ ሸይን ቀዲር በግመል በዝሆን በትልቅ ግዙፍ ወታደር የመጣን ሰው ምላከበት አርሰለ አላሁ ዐለይሂም ጠይረን አባቢል ተርሚሂም ቢሒጃረቲን ሚን ሲጂል ከጀሃነም በተሰራ ትናንሽ ጠጠር በጦይር በትንሽ ወፍ አማካይነት ተላከባቸው። የሚያሸንፈን የለም እኛንን ዛሬ ሁሉን ነገር በቅሰም ነገር ሲሉ ይሄ መጣባቸው ማለት ነው። እንግዲህ እንደዛ አድርጓቸው ፈጀዐለሁም ከዐስፊን መእኩል ልክ እንደተበላ ቁረጥ አደረጋቸው ማለት ነው። እንግዲህ ያቺ ትናንሽ ጠጠር ነው ያለችው። አንድ በሚንቃዋ ሁለት በእግሮቸው ይዘዋል ይባላል። ከዛ ወዲያ ያንን ሰው በራሱ ተዋለ በግድ ይወጣል። ፍርስርስ ብሎ በዛው ነው የሚሄደው። እልም ያን 60,000 ወታደር እልም። ወሚን አጃኢቢላህ ሀበሻ ለማድረስ የሄደውን እንኳ ሰው ያቺ በራሪ ተከትላ ወሬውን አድርሶ ብቅ ሲያደርግ እዛው ፊቱ የዛ ጊዜ ጦር የነበረው በዚህ አይነት ሆነ። وكان ذلك قبل مولد النبي صلى الله عليه وسلم بأقل من شهرين فقط ከሁለት ወር ያነሰ ነበር ረሱል ሰለላሁ ዐለይሂ ወሰለም። ረሱል የዛ ጊዜ እርጉዝ ላይ ነበሩ ማለት ነው። እንግዲህ እርግዝና ላይ ተረግዘው ነበር ማለት ነው። እንግዲህ እናታቸው ማህፀን ውስጥ ነበሩ ማለት ነው። ለምን አላህ Subhanahu Wa Ta'ala ያሰበው ይሻው ስላለ የዛ ጊዜ እነዛ ሰው የሚገቡ ረሱል እዛ ቦታ ላይገኙ ይችላል። ባሪያ አድርጓቸው ወስዷቸው ነበረ፣ ያንገላቷቸው ነበረ፣ ብዙ ነበረ። ግን አላህ Subhanahu Wa Ta'ala ወሆ الوحيد القهار وعلى كل شيء قدير በብዙ ጦር የመጣውን በትንሽ በራሪ እንዲያርጎ አጠፋ ማለት ነው። ወአማ ዋሊዱሁ ሰለላሁ ዐለይሂ ወሰለም እንግዲህ ወይ እዙ ደርሳችን እንመለስ። ለምን ታሪክ በያዝከው ቁጥር እየሰፋብህ ነው የሚሄደው። አንዱ ስትይዘው አንዱ ይሰፋብሃል፣ አንዱ ስትይዘው አንዱ ይሰፋብሃል። ስለዚህ ወደ ደርሳችን ስንመለስ ወአማ ዋሊዱሁ ሰለላሁ ዐለይሂ ወሰለም አብዱላህ ፈካነ አሕሰነ አውላዲ አብዱል ሙጠሊብ ከአብዱል ሙጠሊብ ልጆች በጣም የሚያምረው በጣም ክቡር የሆነው አብዱላህ ነበረ። ወአዐፈሁም ወአሐበሁም ኢለይሂ ወደ አብዱል ሙጠሊብ ተወዳጁም ጥንቁቅ ተጠባቂ የሆነውም አብዱላህ ነበረ። ወሆ ዘቢሕ ዘቢሕ ተብሎ ይጠራል። ወዛሊከ ዘቢሕ የተባለበትም አነ አብዱል ሙጠሊብ ለማ ሐፈረ ቢዕረ ዘምዘም የዘምዘምን ጉድጓድ የማሰ ጊዜና አብዱል ሙጠሊብ ወበዲት አታሩሃ ናዛዓትሁ ቁረይሹን ሲምስ ዝም ብለው ተቀምጠው ከርመው የዘምዘሙ አሰሩ ብቅ ያለ ጊዜና ቁረይሽ ተሰባስበው የኛ ነው የኛ ነው የኛ ነው በማለት ተከራክረዋቸውና ብዙ አድርገዋቸው ነበረ። የዚህ ጊዜና ከነበረ لئن آتاه الله عشرة أبناء وبلغوا أن يمنعوه ليذبحن أحدهم። ተሳለ። ስለቱ ምንድን ነበረ? እኔ አላህ ጌታዬ 10 ወንድ ልጅ ቢሰጠኝና እነዛ አድርገውልኝ እኔ የምፈልገኝ ሁሉ ቢከላከሉልኝ አንደኛውን አርደዋለሁ በማለት ተሳለ ማለት ነው። እንግዲህ በጣም ወደውን ለጌታዬ እንዲላረገ ጌታ ተቀሮ እሰጣለሁ በማለት ስለት አደረገ። የዚህ ጊዜና ፈለማ ተመለው ذلك أقرع بين أولاده አላህ ሰጠው 10 ተወለደ። ይሄ ስለተደረሰ ደግሞ በጣም ስለታቸውን ይሞሉ ነበርና አንደኛው ልጅ ማረድ ያለብኝ በማለት እንግዲህ እጣ አጣጣ። እጣ ሲያጣጥጥ ወቃት القرعة على عبد الله፣ እጣይቱ በማን ላይ ወጣኝ? በአብዱላህ ላይ ወጣኝ ማለት ነው። እንግዲህ ተወዳጁ እሱ ነው። አላህ Subhanahu Wa Ta'ala ያውቃል እንደሚወደው በጣም የተከበረው ልጅ ስለሆነ በዛ ላይ ወጣችበት። የዚህ ጊዜና በذهب إلى الكعبة እድል የለውም። በጣም ተጣጥሏል። በጣም ወጥቶበታል ነው ወደ ካዕባ ወሰደው ሊዝበሕ ሊያርደው ካዕባ ላይ ማለት ፈመናዐቱ ቁረይሽ። የዚህ ዜና ቁረይሾች ከለከሏቸው። ለምን ሰው አይታረድ በማለት ከለከሉት ማለት ነው። ወላ ሲየማ ኢኽዋኑሁ ወአኽዋሉሁ ወንድሞቹና እሹሞቹ በጣም አጎቶቹ እናቱ ዝርዮች ወንድሞቹና የእናቱ ዝርዮች በጣም ተቆጡ። ለምን እነኞቹ ተከራክረዋል፣ የአባ ዘበያ በፊትም ተከራክረዋል። እነሱ ግን በጣም የዚህ ጊዜና ምን ይካይታል እኔ ተስያለሁ ምንድነው ይበቃኝ ሲል ፊዲያውን በግመል እንዲያደርግ ላይ ብዙ ታሪክ አለ። መጀመሪያ 10፣ ከዛ 20፣ ከዛ 30፣ ከዛ 40፣ ከዛ 50፣ 100 እስኪሞላ ድረስ እንግዲህ ተደረጅ እያደረገ 100 ግመል ፊዲያ ፈፈዳሁ ቢሚአቲ ሚን አልኢቢል 100 ግመል እንዲታረድ ተደረገ ማለት ነው። ከነብዩ ሰለላሁ ዐለይሂ ወሰለም እብኑ ዘቢሐይን የሁለት ዘቢሐዎች ልጅ ናቸው ማለት ነው። እንግዲህ ነብዩ እስማኤል አለይሂ ሰላም ወአብዱላህ አንደኛው ዘብሁላህ እስማኤል ዘብሁ እስማኤል አንደኛው ዘብህ አብዱላህ። ወብኑ መፍዲየይን ፊዳኡ እስማኤል ቢከብሽን ወፊዳኡ አብዱላህ ቢሚአቲ ሚን አልኢቢል። የእስማኤል አንድ የጀነት ሙክት የአብዱላህ 100 ግመሎች ነበሩ ማለት ነው። ወክታር አብዱል ሙጠሊብ የዚህ ጊዜና ይሄ የቀረ ጊዜና አብዱላህ ወደ አቅመ አዳም ደረሱ። አቅመ አዳም ደርሰው ነበረ። ስለዚህ መዳር አለባቸውና አንዲት የተከበረች ሴት መረጡላቸው። ወክታር አብዱል ሙጠሊብ ለኢብኒሂ አብዱላህ አሚነት ቢንቱ ወህብ የምትባለው መረጡላቸው። ወካነት አፍደለ ኒሳኢ ቁረይሽ ሸረፈን ወመውዱዓ ልቅናዋ ቢሆን ደረጃዋ በጣም ትልቅ በቁረይሽ ታዋቂ ነበር። ወካነ አቡሃ ወህብ ሰይዱ በኒ ዙህራ ነሰበን ወሸረፋ ከበኒ ዙህራ ዝርያ ደግሞ ዝርያዋም ቢሆን በጣም የታወቀ ኃላፊ ነበረ። ስለዚህ አብዱል ሙጠሊብ የቁረይሽ ኃላፊ ናቸው። ይሄኛው የበኑ ዙህራ ኃላፊ ነው። የሁለት ኃላፊ ልጆችን ለማገናኘት አሰቡ ማለት ነው። ፈተመት الخطبة والزواج መታጨትም ሞላች መጋባትም ሰርጉም ተዘጋጀ ማለት ነው። ወበና ቢሃ አብዱል ሙጠሊብ መካ አብዱል ሙጠሊብ በሷ ላይ ተሞሸረባት መካ ላይ ማለት ነው። እንግዲህ فحملت برسول الله صلى الله عليه وسلم ረሱል عليه الصلاة والسلام አረገዘች። የዚህ ጊዜና በዘመናቸው ስራቸው ምንድን ነበረ? የመካ ሰው ንግድ ነው። ንግድ ስለነበረ እሷም وبعد فترة أرسله عبد المطلب إلى المدينة أو الشام في تجارة። የዚህ ጊዜና ከዘመናት በኋላ እሷም ታረገዘች በኋላ አብዱል ሙጠሊብ አባትየው አብዱላህን ወደ መዲና ወደ ሹሞቹ እንዲያይ አጎቶቹ እንዲያይ ወይም ወደ ሻም ንግድ ብለው ላኳቸው። فتوفي بالمدينة راجعا من الشام ከሻም ደርሰው ሲመለሱ መዲና የረሱል عليه الصلاة والسلام አባት አብዱላህ አለፉ ማለት ነው። ودفن في دار النابغة الذبياني የሚባል ቦታ ዳር ነብራ እዛ ቦታ ተቀበሩ። وذلك قبل ولادة النبي صلى الله عليه وسلم على الأصح። ይሄም ከረሱል عليه الصلاة والسلام ወላዲያ በስተፊት ነበረ ማለት ነው። ረሱል የዛ ጊዜ አልተወለዱም ነበረ ማለት ነው። እንግዲህ እርጉዝ ነበሩ ገና ማለት ነው። ولد صلى الله عليه وسلم بشعب بني هاشم في مكة መካ በምትባል ቦታ በበኑ ሃሽም ዝርያ አካባቢ ውስጥ ነው የተወለደው። صبيحة يوم الاثنين التاسع ويقال 12 من شهر ربيع الأول عام الفيل የዝሆኑ ዘመን ሰኞ ጧት በዘጠነኛው ረቢዕ ወይንም በ12ኛው ረቢዕ ተወለዱ። والتاريخ الأول أصح والثاني أشهر አሉ አልሙባረክፉሪ። ሙባረክፉሪ ሲናገሩ ብለዋል በዘጠነኛው የተባለው ሪዋያ ሶሒሁ ይሄ ነው አሉ። ዘጠነኛው ነው። ግን ሁለተኛው አሽሁሩ ሁለተኛው ነው አሉ። በሰው ዘንድ የተዳነቀው ይኸው ረቢዕ አወል ተብሎ በሀገራችን በየዓለም ሙስሊማ የሚከበረው 12ኛው ነው። 12ኛው ግን የሞቱበት በትክክለኛው 12ኛው ነው። የተወለዱት በዘጠነኛው ነው በትክክለኛው ማለት ነው። እንግዲህ ይሄን ቀን በታሪክ በሚላድ በኢሳ አወላለድ ታሪክ የሚገጥመው ማን ነበረ? وهو يوافق اليوم 22 من شهر إبريل سنة 571 ميلادي 571ኛው ዓመት 21ኛውን ቀን ይገጥም ነበረ ማለት ነው። እንግዲህ በውላዴ በምን ይታወቃል? ታሪክ የሚያውቁ ሰዎች እንዴት እንደሆነ ያውቁታል፣ በቁጥር ሲሄዱ ማለት ነው። ኢሳ በተወለዱ 571ኛው ዓመተ ልደት ላይ ነበር ረሱል ዓለይሂ ሰላቱ ወሰላም የተወለዱት ማለት ነው። ሲወለዱ ማን ተቀበላቸው? ወካነት ቃቢለቱሁ አይዲያቱ አሽፋ ቢንቱ ዐምር ኡሙ ዐብዱራህማን ብን ዐውፍ። ሽፋ ቢንቱ ዐምር የምትባለው የአብዱራህማን ዐውፍ እናት ነበሩ። የዛ ጊዜ አዋላጇ ማለት ያዋለደቻቸው እሳቸው ነበሩ ረዲየላሁ ዐንሁ። ወለማ ወለደት ኡሙሁ ኸረጀ ሚንሃ ኑሩን አዳአት ለሁ ቁሱር ሻም። የሻም ግንቦች የሻም ታዋቂ ቦታዎች ያበራችበት የሆነ ኑር ነበረ የተወለደው የዛ ጊዜ ማለት ነው። እንግዲህ ያበራው ወለማ ወለደት ኡሙሁ ሰለላሁ ዐለይሂ ወሰለም ኸረጀ ሚንሃ ኑር ልጅ ብቻ አይደለም ማብራት ነበር የተወለደው ማለት ነው። እንግዲህ አضاءت له قصور الشام ሻም የስንት በአንድ ወር ነበር ደርሰው የሚመለሱበት። የዛ ጊዜ ያበራው የዚህ መካ የበራው ማብራት የዛ ጊዜ እዛ ያለው ግብ አበራ ማለት ነው። እንግዲህ وأرسلت إلى جده عبد المطلب تبشره بولادته صلى الله عليه وسلم ወደ አካካያቸው ወደ አብዱል ሙጠሊብ ላከች ልጅ ተወለደ በማለት ነው። ጃ አብዱል ሙጠሊብ ሙስተብሺራ መስሩራ አብዱል ሙጠሊብ በጣም የተደሳ ሆኖ መጣ። ወሐመለሁ ፈአድኸለሁ الكعبة ያዛቸውና ወደ ከዕባ አስገቧቸው። ወሸከረ አላህ ዐዘ ወጀል አብዱል ሙጠሊብም አላህን አመሰገኑ። ወዲዓሁ ዱዓም አደረጉ። ወሰማሁ ሙሐመድን ረጃአ አን ዩሕመድ መመስገንን ፈልገው ሙሐመድ በመባል ጠሯቸው ማለት። ከዛ በስተፊት ሙሐመድ የሚባል ስም የለም ነበር ይላሉ። መሐመድ ብለው ጠሯቸው። ወዐቀ ዐንሁ ስለሳቸው አቂቃ አረዱ። ወኸተነሁ የውመ ሳቢዒ ሰባተኛውን ቀን ገረዟቸው ማለት ነው። ወአጥዐመ الناس ከማ ካነ العረቡ የፈዓል አረቦች የሚሰሩት የዛ ጊዜ ምግብንም አበሉ ማለት ነው። وكانت حاضنته صلى الله عليه وسلم أم أيمن بركة الحبشية በረካ የምትባለው ኡሙ አይመን ነበረች። የዛ ጊዜም ደግሞ ታቃፊያቸው ማለት ነው። እንግዲህ ለምን لأنها كانت مولاة والده عبد الله የአብዱላህ የአባታቸው ተንከባካቢ ባሪያ ነበረች የዛ ጊዜ። وقد بقيت حتى أسلمت ኡሙ አይመን በረካት የዛ ጊዜ ነበረ ኑራ አሳድጋ እሳቸውን እስከ ምስል ድረስና ወሀጀረት ወደ መካ ወደ መዲና መጣ። ወተወፊየት بعد النبي صلى الله عليه وسلم بخمسة أشهر أو بستة أشهر ነበር ወደ ዛኛው ዓለም የተሸጋገሩት ማለት ነው። እንግዲህ ኡሙ አይመን በረከቱል ሐበሽያ የሐበሻዋ ባሪያ ማለት ነው። እንግዲህ ስለዚህ በጣም ታሪኩ የበዛ በጣም አሳሳቢ የሆነ ነው። ልንማረው ልንተገብረው ይገባል ማለት ነው። ይሄ ነበሩ የኛ ረሱል አለይሂ ሰላቱ ወሰላም።
الشافع المشفع። طيب، ረሱል ዓለይሂ ሰላቱ ወሰላም ተወለዱ። ከተወለዱ መጥባት ያሰኛልና መን አወሉ መን አርضዓቱ ሰለላሁ ዐለይሂ ወሰለም ባዕደ ኡሚሂ፣ ከእናታቸው በኋላ መጀመሪያ ያጠባቻቸው ሱወይበቱ መውላቱ አቢ ለሀብ።
الحبيب ترنما ذاك الذي رب العلا صلى عليه وسلم يسعد
እንግዲህ ለዛኛው ደርስ ይቆጠብልን ዛሬ የመጣሁትን እያወቁ እናቆመው።
كلما
ኢንሻአላህ ተከታታይ ደርስ ይሄ ደርስ አለ። ኪታብ የሌላችሁ ሰዎች ኪታብ ያዙ። ለምን ይሄ ደርስ ነው ማለት ነው። ያዋልሻ ደርስ ነው። ስለዚህ ብትማሩ የትም ሄደን የምናስተምረው ኪታብ እያያዝን እንድንመጣ ማለት ነው። እንግዲህ ሁለት ሳምንት ያው ቅድም እንደተነገረ ሲራ ነው የምንማረው ኢንሻአላህ። ረውደቱል አንዋር ነው የምንማረው። ሁለቱም ሳምንት በተከታታይ ስለሆነ ጥሩ ደርስ ነው ማለት ነው። ሁላችንም ጥያቄ እያወጣን አንዳንድ የሚጠየቅ ነገር ታሪክን እያየን እንድንማር ነው የምለው። ጀዐለና አላሁ ወኢያኩም ሚነ ለዚነ የስተሚዑነ አልቀውለ ፈየተቢዑነ አሕሰነህ። ሰላሙ አለይኩም ወረሕመቱላሂ ወበረካቱህ።